አልሲሲ ትራምፕን ያሳምነውና የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ይደረጋል ይላል። ስለዚህም ነው ከግብፅ የተወዳጀ ለድል ይበቃል፣ ከካይሮ የተጋጨ ይከሰከሳል እያሉ የሚያስፈራሩ። ከአልሲሲ ሳምባዎች አንደኛዋ ናት። በአልሲሲ ዘንድ ከዋሽንግተን በላይ የሚደመጥ ድምፅ አላት። የኢሳያስም የአንዳርጋቸውም የእነ ፕሮፌሰርም ዋና ችግር ተመሳሳይ ነው። የዶናልድ ትራምፕ ድል፣ የአብይ አህመድ ሽንፈት።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የትራምፕ መመረጥ ለአብይ መከራ እንደሚሆንበት፣ ለግብፅ፣ ለኤርትራና ለአልቡርሃን ሎተሪ እንደወጣላቸው ነግሮናል ፕሮፌሰሩ። እዚህ ጋር አንድ ፈገግ የሚያሰኝ መረጃ ከፕሮፌሰሩ በኩል ይደመጣል። በነገራችን ላይ ይላል ፕሮፍ፣ ትራምፕ በነበሩ ጊዜ ነው አብይ ስልጣን የያዘው። በሪፐብሊካኖቹ የስልጣን ዘመን ባይሆን ኖሮ አብይ ህወሓትን ጥሎ ስልጣን አይዝም ነበር ይለናል። እኛም እስከ ዛሬ በተለይም ከአፍቃሪ ህወሓቶች ስንሰማት የኖርናት ወሬ ይቺን ነበር፣ የትራምፕ መምጣት ለአብይ እንደሚመቸው። ታዲያ ዛሬ ምን የተለየ ነገር ኖሮ ነው ትራምፕና አብይ አይስማሙም የሚሉን? በእውነቱ ጥሩ ጥያቄ ነው ይላሉ ፕሮፌሰሩ። ትራምፕ ከአብይ ይልቅ ከአልሲሲ ጋር የበለጠ ስለሚቀራረቡ ነው ሲሉ ይመልሳሉ። ከአብይ ይልቅ አልሲሲን የበለጠ ስለሚሰሙት የግብፅ ፍላጎት ቅድሚያ ይሰጠዋል ይሏል። ለምሳሌ ስትልስ አልሲሲ ትራምፕን ያሳምናቸውና አሜሪካ ለሶማሌላንድ እውቅና እንዳትሰጥ ያደርጋታል። እሺ ሌላስ ትላለህ? መልስ ያለ መስሎ ለሱ ተስፋ እያደረግለት። በአልሲሲ አማካኝነት አልቡርሃንና ኢሳያስ ከአሜሪካ ጋር መልካም ግንኙነት ይመሰርታሉ ይላል። እሺ ሌላስ? አልሲሲ ትራምፕን ያሳምነውና የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ይደረጋል ይላል። ስለሆነም ይሉሃል እነ ፕሮፌሰር፣ ኢትዮጵያ በናይል ጉዳይ ከግብፅ ጋር ብትስማማ ነው የምመክራት። ወገን ልብ ብለህ አድምጠህ ከሆነ ሰዎቹ ከትራምፕ ይልቅ በትራምፕና በአልሲሲ ወዳጅነት የሚመኩ አይነት ናቸው። ጥቅም እንደሚያገኙ ወይም ኢትዮጵያ እንደምትጎዳ እያሰሉ ያሉት በቀጥታ ከራሳቸውና ከአሜሪካ ፍቅር አሊያም ከአሜሪካና ከኢትዮጵያ ጠብ ሳይሆን ከአልሲሲና ከትራምፕ ፍቅር ነው። ምን ጉድ ነው ጃል! ግብፃውያን ራሱ በአልሲሲም ሆነ በግብፅ ይሄን ያህል እኮ አይመኩ። ግብፅ አስማታቸው ናት። አልሲሲ magic bullet ኣቸው ነው። ግብፅ በአሜሪካ ስትፎክር እነሱ በግብፅ ይፎክሩብናል። ስለዚህም ነው ከግብፅ የተወዳጀ ለድል ይበቃል፣ ከካይሮ የተጋጨ ይከሰከሳል እያሉ የሚያስፈራሩን። አዎ፣ የአልሲሲ ወዳጆች ወይም የአብይ ጠላቶች በግብፅ ሲኮሩ፣ በግብፅና በትራምፕ ፍቅር ሲመኩ አንድ እውነታ ዘንግተዋል። የአብይን ወዳጅ ዩኤኢን ረስተዋታል። የዩኤኢንና የትራምፕን ወዳጅነት ከግብፅና ከትራምፕ ወዳጅነት ጋር ማወዳደር አይፈልጉም። የሚበልጠውን ስለሚያውቁ ውድድሩን አጥፈውታል። ዩኤኢ የትራምፕ ሁነኛ ወዳጅ ነች። ሌላም ልጨምርልህ።
አዲሱ ትውልድ ሀሳብ ነው ሜዳው።
ዩኤኢ የግብፅም ዋና አለቃ ነች። ከአልሲሲ ሳምባዎች አንደኛዋ ናት። በአልሲሲ ዘንድ ከዋሽንግተን በላይ የሚደመጥ ድምፅ አላት። ጌታዬ፣ ትንሿ ኤምሬትስ ትልቋን ኢትዮጵያ እያሽከረከረቻት ነው በሚለው አንደበትህ ስለ ግብፅና የዩኤኢ ግንኙነት ማጫወትን እንጂ። ለምንድን ነው አልሲሲ ለመሐመድ ቢን ዛይድ መንግስት አንድ ድፍን ወረዳ እንደሸጠለት የማትነግሩን? እመነኝ፣ በትራምፕ ሚዛን መሐመድ ቢን ዛይድ ከአልሲሲ በላይ ይመዝናል። እስራኤልን ከአቡዳቢ ላይ ጨምረህ ስትመዝነው ደግሞ መሸከም ይከብዳል። በእናንተ ፎርሙላ መሰረት ትራምፕ ለሶማሌላንድ እውቅና እንዲሰጥ ጫና በማሳደሩ በኩል አቡዳቢና ቴልአቪቭ ከአልሲሲ የተሻለ አቅም አላቸው እያልኩ ነው። ስለ ትራምፕና ዩኤኢ ወዳጅነት የበለጠ መረጃ ከፈለክ ደግሞ የአብርሃም Accord ስለተባለው የትራምፕ የእርቅና የሰላም ሰነድ አንብብ። ማንበብ ቢያምሽም አይቀርልሽም። እናምታታቸው ጽጌን እንቋጫቸው። ችግራቸው ምን መሰለህ? አለመደመጥ ነው። የኢሳያስም የአንዳርጋቸውም የእነ ፕሮፌሰርም ዋና ችግር ተመሳሳይ ነው። አብይ እኛን አይሰማንም የሚል ነው። አብይን የማይወዱት ለዚህ ነው። አይሰማቸውም። ራሳቸውም ይነግሯል። አይሰማም ይሏል። እናንተም ቢሰማ ነበር የሚገርመን። አንዳርጋቸው ጽጌ አለመደመጥ የሚያመው ሰው ነው።
ብላን ነበር ጋዜጠኛዋ የቅርብ ወዳጁ። Ego ውን በማስታመም ዕድሜውን የፈጀ የቁም ቅዠት ነው። Type ኣቸው እንዲያ ነው። ፍኖተ ካርታውን የሠራ ነው እኛ ነን፣ አፍሪካ ቀንድን ከእኛ ውጭ የሚጥላትም የሚያነሳትም የለም ብለው ከራሳቸው ጋር የተስማሙ ጉዶች ናቸው። ለራስ ጣዖት በመንበርከክ ጉልበታቸው ያለቀ። ሮጣ አትቅደመኝ ይሏል። ትዝ ይለናል አንዳርጋቸው ከ9 ወራት በፊት የአብይ አህመድን መንግስት የሚጥል እርቃን የሚያስቀር መረጃ አለኝ ብሎ ራሱም በኤድዋርድ ስኖደን ሂሳብ አስልቶ አብይን በወሬ ለመጣል ወደ ሚዲያ ትግል ሲገባ እናስታውሳለን። ዛሬ ሚስጥሯም አለቀችና የመርካቶ ሱቆች መዘጋት አብይን ሊጥለው ከጫፍ እንደደረሰ እየተነተነልን ይገኛል። ያልሰለቸው እንዲህ ቢከተላችሁ አንድም ትክክልነት አይገኝባችሁም። መልካም ውድቀት፣ መልካም X።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።